ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ። የዛሬው የኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ፕሮግራማችን ከሱና ማህደር የሚሰኝ ይሆናል። በሼክ መሐመድ ሐሚዲን ይቀርብልናል። መልካም ቆይታ ከፕሮግራሙ ጋር።
بسم الله الرحمن الرحيم. الحمد لله رب العالمين الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله، وأصلي وأسلم على سيدنا رسول الله وعلى آله وأصحابه ومن والاه. السلام عليكم ورحمة الله وبركاته. እንደምን አላችሁልን? በተከታታይ ሐዲሳዊ ቂሳዎችን እያቀረብን ነው ያለነው። ባለፈው የሰልማን አልፋሪሲን ወደ እስላም ጉዞ ወይም ደግሞ ሐቅን ፍለጋ ያደረገውን ልፋትና ጥረት አውርተን ወደ መጨረሻው ገደማ ደርሰን ያቆምነው። ከደረስንበት አንስተን ታሪኩን እንጨርሳለን። ከዚህ ታሪክ የሚገኙ አስተምህሮቶችንም እንመለከታለን። ሞተ ሰውየው፣ ተቀበረ። ከዚያ ተነስቼ አሙሪያ የሚባል ሀገር ሄድኩኝ። የነበረውን ገጠመኞችን ሁሉ አወራሁት። ሆኜ በዚህ መጥቼ ያልኩት እኔ ጋር ሁን ልጄ ምንም ችግር የለም አለኝ። እሱ ጋም ስቀመጥ ጥሩ ሰው ነበርና ከጓደኞቹ ጋር ተመሳሳይ የሆነ ባህሪ እና እምነት ያለው ነው። እዛ እሱ ጋር እውቀትም ቀሰምኩኝ። እውቀት ብቻም ሳይሆን አገሩ ላይ ቆየት አልኩና ወክተሰብቱ ዱንያም ከሰብኩኝ። ሐታ ካነት ዒንዲ ቡቀይራት ወጉነይማ ፍየሎችና ከብቶችንም አፈራሁ አለ። ያም ሰው እንግዲህ ሽማግሌዎች ናቸውና ተራ በተራ እያለቁ ነው። እሱም ሞተ። ሞቱ ሲቀርብ እንደ ቀደምቶቹ ጓደኞቹ ሁሉ ማን ጋር እንደሄድ ትመክረኛለህ ብዬ ስጠይቀው አሁን እንኳን ከዚህ በኋላ እገሌ ጋር ሂድ የሚባል የለም። والله ما أعلم أصبح على مثل ما نحن فيه أحد من الناس آمرك أن تأتيه። የተረፈ የዒሳን ሃይማኖት በትክክል የሚከተል እገሌ አለ ብዬ ልልህ የምችለው የለኝም፣ ግን አንድ ነገር ልጠቁምህ አለኛል። የመጨረሻው ነብይ መላኪያ ጊዜው ደርሷል፣ ዳምኗል አለ። أظلك زمان نبي هو مبعوث بدين إبراهيم عليه السلام። የኢብራሂምን ዲን ይዞ የሚመጣ የመጨረሻ ነብይ ጊዜው ቀርቧልና ዳምኗል። የሱ መላኪያ ቦታ ደግሞ يخرج بأرض العرب በአረቢያ ምድር ይወጣል፣ ወደ አረቢያ ምድርም ይጓዛል አለ። መካ ተወልዶ መዲና የሚሄድ ማለት ነው። ያቺ የሚጓዝባት ሀገር ባለምልክት ናት። የቴምር ዛፍ የሚበዛባት ናት። ሌሎች ምልክቶችም አሉት። ይሄ የመጨረሻ ነቢይ ብዙም የሚሰወሩ አይደሉም። ከነዛ መካከል ሀዲያ ከተሰጠው ይበላል፣ ሰደቃ ከተሰጠው ለሰው ይሰጣል እንጂ አይበላም። በትከሻዎቹ መካከል ደግሞ የነብይነት ማህተም አርፎበታል ወይም አለ። ወደ አረብ ሀገር መሄድ የምትችል ከሆነ ወደዛ ለመሄድ ሙከራ ብታረግ ጥሩ ነው አለኝና ይህችን ምክር ሰጠኝ። ወዲያው ሞተ፣ ተቀበረ። እሱ ከሞተ በኋላ እዛችሁ አሙሪያ አገር የተወሰነ ጊዜ የቆየሁኝና ከልብ ከተባለ ጎሳ የሆኑ ነጋዴዎች እዚያ አካባቢ ይመጣሉ። ወደ አረብ ሀገር ትወስዱኛላችሁ? አረብ ሀገር የምታደርሱኝ ከሆነ ከብቶችን እና ፍየሎችን በሙሉ ለእናንተ እሰጣችኋለሁ አልኳቸው አለ። ደሞዝ ከፍሏቸው ወይም ኪራይ ከፍሏቸው እዛ እንዲያደርሱት ማለት ነው። እሺ ችግር የለውም አሉኝ። ንብረቴን በሙሉ አስረከብኳቸውና አብረው ለመሄድ ፈቃደኛ ሆኑ። ዋዲል ቁራ የተባለ ቦታ ደረስኩኝ ይላል። ዋዲል ቁራ ስደርስ ግን በደል ፈጸሙብኝና በአማና እኔን እዛ እንደማድረስ ባሪያችን ነው ብለው ሸጡኝ ይላል። ያኔ እንግዲህ ጉልበት ያለው ሰው ደካማን እየሸጠ ይጠቀም ነበረ። ሰው እንደ ዕቃ የሚሸጥበት ጊዜ ነውና። ፈባዑኒ من رجل يهودي፣ እንዳጋጣሚ ሆኖ ደግሞ ለይሁዳዊ ሰው ነበር የሸጡኝ። እዚያ የይሁዲ ሰው ዘንድ ሆኜ ለመጀመሪያ ጊዜ የቴምር ዛፍ አየሁኝ አለ። ያ ባልደረባዬ ሳሂቤ የተምር ዛፍ የሚበዛባት ቦታ ላይ ነብይ ይላካል ያለኝ እቺ ትሆን ብዬ ጓጓሁ። ግን እርግጠኛ መሆን አልቻልኩም ማለት። በዛ ሁኔታ እያለሁኝ ያጎቱ ልጅ የሆነ ሰው ከመዲና ይመጣል። የዛ የሁዲ እጅ መሸጡ ራሱ አላህ ለሱ ያመቻቸለት ነገር ነበር ማለት ነው። መጣና ይሄ ባሪያዬ ነው ብሎ ሲነግረው አትሸጥልኝም ወይ አለ። ሽጬልሃለሁ ብሎ እንደገና ወስደው ወደ መዲና ወሰዱ። መዲናን ሳያት ያ ዓሊም ሰው የነገረኝን ምልክቶች ሳስታውስ ከዚያ ጋር የሚሄድ መዲናን አገኘኋት። ትክክለኛ አገላለጽ ነው የገለጸው። ያቺ ከተማም ይህች ናት ብዬ እርግጠኛ ሆንኳል። ግን ያ ነብይ የት አለ? ተጠብቃለሁ፣ ይመጣ ይሆናል ይላክ ይሆናል ብዬ በዚያው እያለሁኝ فبعث الله عز وجل رسوله صلى الله تعالى عليه وآله وسلم አላህ መልእክተኛውን ላከ። ያ መልእክተኛው ደግሞ መካ መኖር ጀመረ። መካ ነው የተወለደው፣ ያደገውም እዛው ነበር አለ። ግን መዲና ላይ ወሬው እምብዛም አልተሰማም። وأقام بمكة ما أقام ما أسمع له بذكر مع ما أنا فيه من شغل الرق። ደሞ እኔም ባሪያ ስለሆንኩኝ የባሪያነት ስራ ውጥረት ውስጥ አስገብቶኛልና information የመስማት እድሉም ጠባብ ነበር ይላል። ያ ነብይ ወደ መዲና ተሰደደና መጣ። መዲና እንደገቡ ነብዩ ሰለላሁ ዐለይሂ ወሰለም የሆነ የቴምር ዛፍ ላይ አንድ ቀን ላይ ሁኜ እያለ አለቃዬ ዘመዶቹ ይመጣሉ። አለቃዬ እዚያው ዛፍ ስር ቁጭ ብሎ ነበር። ያጎቱ ልጅ መጣና ቃተለ አላሁ በኒ ቀይላ፣ የቀይላ ዝርያዎች አላህ ይዋጋቸው። ይሁዲው ያለቃው አሰሪ ማለት ወላሂ ኢነሁም ለየጅተሚዑነ ዐላ ረጁልን ቀዲመ ዐለይሂም ሚን መከተ اليوم፣ ዛሬ ከመካ የመጣ አንድ ሰው ላይ ተሰባስበው ነብይ ነው እያሉ የሚገርም ነገር እልም ያርጋቸውና እያለ በጥላቻና በእርግማን አረቦችን ያዋክባል። ይሁዲው ለይሁዲው ማለት ነው። ሰልማን ዛፍ ላይ ነው እዚህ ሀገር ድረስ የመጣውና ለባርነት የተጋለጠው ያንን ነብይ ፍለጋ ነው። ይሄን ሲነጋገሩ የሰማሁ ጊዜ ያ ነብይ መጣ ማለት ነው ብዬ በጣም ከደስታ የተነሳ እስሬ ያለው አለቃዬ ላይ ለመውደቅ ተቃረብኩኛል። እንደማንም ብዬ ራሴን ተቆጣጥሬ መሬት ወረድኩኝ ከዛፊቱ ላይ። ነብይ መጣ ብሎ የተናገረውን ያጎቱን ልጅ ጠጋ አልኩትና ማዛ يقول ምን እያለ ነው ምንድን ነው የምትለው ብዬ ጠየቅኩት አለ። የበለጠ information ኑን ወይም ደግሞ ወሬውን ለማጣራት ፈልጌ ይህንን ሲሰማ አለቃዬ ዝም በል አለኝና ተቆጥቶ በጥፊ አንድ ጊዜ ለቀለቀኝ ይላል። ፈለጠመኒ ለጥመተን ሸዲዳ። አንተ እዚህ ውስጥ ምን አገባህ? አንተ ባሪያ ነህ፣ ስራህን ስራ፣ ሄደህ ስራ። ነብይ መጣ አልመጣ እንዲህ አይነት ውስጥ ምን አገባህ ደግሞ አንተ አለኝ። እንግዲህ ባሪያ አድርገው ከገዙት በኋላ የመናገር እንኳን information የመጠየቅ እንኳን መብት የለውምና ወዳ ተባረረ። ኧረ ምንም አይደለም እያልኩኝ ብቻ ተመለስኩኝ። እኔ እኮ እንደው የተባለውን ነገር ለመጠየቅ ፈልጌ ነበር፣ እርሶ ከጠሉ ደግሞ እያልኩኝ ተመለስኩኝ። ከዛ በኋላ የተወሰነ ተምር ሰብስቤ ነበርና ሲመሽልኝ እንደማንም ብዬ ተሽለክሉኬ ነብዩ ዘንድ ደረስኩኝ። ቁባ ነው ያሉት እሳቸው። መፈተኛ አለው እንግዲህ ሰልማን። በነገራችን ላይ ያ ነብይ ሀዲያ ይቀበላል፣ ሰደቃ አይቀበልም የሚል information አለ። ከዛ ከዓሊም የተቀበለው ማለት ነው። ያችን እየሄድኩኝና ጥሩ ሰው ነህ ማለትም ሰምቼ እንግዶችም አብረውህ እንዳሉ አውቄ ለአገሩ እንግዳ ለሰው ባዳ ናችሁ ችግር ይኖራል ብዬ ይችን ተምር ሰደቃ ይዤልህ መጥቼ ነው እንካ አልኩና ለነብዩ ሰለላሁ ዐለይሂ ወሰለም ሰጠኋቸው ይላል። ያው መንገደኛና ከሀገር የወጣ ሰው ሰደቃ እንደሚገባው ስለማውቅ ነው እኔ ይሄን ያደረግኩት እያልኩኝ ጠጋ ሳደርግላቸው ነብዩ ሰለላሁ ዐለይሂ ወሰለም ብሉ ብሎ ለሰሃቦች ሰጡና ለራሳቸው ግን እጃቸውን ስብስብ አደረጉ። ምንም አልበሉም። አንድ አልኩኝ አለ። ምንድነው አንድ የሚለው? ሰደቃ ይበላም ተብሎ የነበረውን ይኸው አንድ ማረጋገጫ አረጋገጥኩ። ሁለተኛዋን ደግሞ እስቲ ፈትናለሁ ብዬ ተመለስኳት። ተነባብቼ እሳቸውም ከቁባ ወደ መዲና ገብተው አንድ ቀን ደግሞ እንደዚሁ ተምር ይዤ መጣሁና ሰደቃ እንደማትበላ አየሁ፣ ባለፈው ይዤልህ የመጣሁትን ስላልበላህ፣ ይቺ ደግሞ ሀዲያ ናት ለእርስዎ ክብር ብዬ ነው ያመጣኋትና ይቅመሱልኝ አልኳቸዋል። ከዚያ ነብዩ ሰለላሁ ዐለይሂ ወሰለም ራሳቸውን በሉና ሰሃቦቻቸውንም ብሉ አሉ። ሃታን ኢስነታን እነዚህ በቃ ሁለት ምልክት ማለት ነው አልኩና ሶስተኛ ኻተመ ንቡዋ አለው የሚል ቂሳ ከዛ ዓሊም ሰምቼ ስለነበረ ከጀርባ በኩል ለማየት እያደባሁኝ ዘወርወር እያልኩኝ እየሰረቅኩ እመለከታለሁ አለ። ثم جئت لبقيع الغرقد የሌላ ቀን ነው። በቂዕ አልገርቀድ የሚባል የመዲና መካነ መቃብር አለ። አንድ አንሳሪ ሙቶ እሱን ለመቅበር ሲመጡ ነብዩ ሰለላሁ ዐለይሂ ወሰለም እዛ ሄድኩኝና ቁጭ ብለዋል እሳቸው። ሰላም አልኳቸውና ከኋላ በኩል ዙሬ እያደባሁ መመልከት ጀመርኩኝ። ያ የመጨረሻ ነብይነት ማህተም የሚባለው ይኖር ይሆን እያልኩኝ ሳይ መሽለክለኬን ያዩት ረሱል ሰለላሁ ዐለይሂ ወሰለም ለምን እንደዛ እንደማረግ የገባቸው ይመስለኛል። ከሰውነታቸው ላይ ጨርቁን ጣል አድርገው ጀርባቸውን እንዳይ እድሉን አገኘሁ አለ። فلما رآني رسول الله صلى الله عليه وسلم استدرت عرف أني أستثبت في شيء وصف لي فألقى رداءه عن ظهره. ያንን ኻተመ ንቡዋ በእርግጥ በትክክል ሳየው ጊዜ ያ ባልደረባዬ የነገረኝ ነገር ሐቅ መሆኑን አረጋገጥኩኝ። ድፍት አልኩና እሳቸውን መሳም ጀመርኩኝ። ማልቀስ ገባሁ። ዙርና ተመልከት ብለውም ፈቀዱልኝ። ከዛ በኋላ ፊት ለፊታቸው ሄጄ ቁጭ አልኩኝ። ነብዩ ሰለላሁ ዐለይሂ ወሰለም ያለኝን ታሪክ ሁሉ በአጠቃላይ አወራኋቸው ይላል። ነብዩ ሰለላሁ ዐለይሂ ወሰለም ይሄ ነገር ደስ አላቸውና ሰሃቦችን እንዲሰሙ ፈልገው በሰሃቦች ፊት እንዳወራ ፈቀዱልኝ ይላል። ከዚያ በኋላ እንግዲህ ሰልማን በባርነት ቀንበር ስር ወድቋልና እንደፈለገ መውጣትና መግባት አይችልም። ስለዚህ ምን አደረግኩኝ አለ። شغلني الرق حتى فاتني بدر مع رسول الله صلى الله عليه وسلم። የበድር ዘመቻ ላይ ከረሱል ጋር መሳተፍ እድሉን አላገኘሁም። በድር ቀርቶ ኡሑድም ጭምር አለፈኝ። ከዚያ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ካለቆችህ ጋር ተዋዋልና ገንዘብ ከፍለሃቸው ከባርነት ተላቀቅ አሉኝ። ተዋዋልኩኝ። 300 የቴምር ዛፍ ከከፈልክ ወይ ደግሞ ተክለህ ካለማህ ነፃ እናረጋሃለን፣ 40 ወቄት ብር ካመጣህ ነፃ እናረጋሃለን አሉኝ። ይሄን ማድረግ ስፈልግ አቅሙ የለኝም። ሄጄ ለነብዩ ሰለላሁ ዐለይሂ ወሰለም ነገርኳቸው። አዒኑ አኻኩም ወንድማችሁን አግዙት ብለው ሰሃቦችን መከሩልኝ። ከዛ ሰሃቦች አንዱ አንድ ቴምር ይሰጠኛል፣ አንድ ዛፍ ይሰጠኛል፣ አንዱ አንድ ዛፍ ይሰጠኛል፣ አንዱ 20 አንዱ 3 እያደረገ فأعانوني في النخل الرجل ب30 والرجل ب20 والرجل ب15 والرجل ب10 والرجل بقدر ما عنده 10 15 20 30 ከዛም በታች እንደያቅሙ ረዱኝ። 300 ነኽል ማግኘት ቻልኩኝ። የተለያየ ቦታ ያለ ማለት ነው። اذهب يا سلمان አሉኝ ነብዩ ሰለላሁ ዐለይሂ ወሰለም፣ ሂድና ይሄንን ከላይህ ላይ ክፈል፣ እኔ ከተረከብኩኝ በኋላ እኔ ነኝ የምረከበው፣ ከዛ በኋላ እንከፍልሃለን አሉኝ። በዚህ ሁኔታ አሟልቻለሁ ብዬ ነገርኳቸው። ረሱል ሰለላሁ ዐለይሂ ወሰለም አዩልኝ። ከፈልኩና ለሰውየው ነፃ ለመውጣት ቻልኩኝ ይላል። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ሰልማን ካጠገባቸው ሳይለይ አብሯቸው እስከ ህይወት ፍጻሜያቸው ድረስ ቆይቷል። 40 ውቄት የተባለውንም ብር አሰባስበውለት ትንሹ ትልቁ ተጠረቃቅሞ ተከፍሎ ማለት ነው። ትልቁ የኢስላም ልጅ በሰሃባ አይን እጅግ የተከበረ የተወደደ ሁሉም በአክብሮት የሚመለከተው የነበረው ሰሃቢ ነው ሰልማን። ዘሩ አለመታወቁ፣ ለአገሩ እንግዳ ለሰው ባዳ መሆኑ ሰልማንን እንደ ውጭ ሰው እንዲታይ አላደረገውም።
ኢስላም አንድ አካል አንድ አምሳል አድርጎ ስለገነባቸው ሰሃቦችን ሁሉንም አንድ አይነት አመለካከት ኑሯቸው ነበር የሚያውቁትና ስለዚህ ሰልማን ራሱ ምን ነበር ይላሉ በሌላ የሲራ ኪታቦች እንደተጻፈው أبي الإسلام لا أب لي سواه إذا افتخروا بقيس أو تميم፣ እኔ አባቴ እስላም ነው፣ ሌላ አባትም የለኝም፣ ዘር ቆጠራም አያስፈልገኝም፣ ሙስሊም በመሆኔ ብቻ ትልቅ ደረጃ ደርሻለሁ እንደማለት ነው። ሰዎች የቀይስ ጎሳ ነን የተሚም ጎሳ ነን እያሉ ሲያወሩ እኔ ግን የእስላም ልጅ ነኝ እላለሁ ይላል። ዘር ስለሌለው አይደለም። ሰልማን ከተከበረ ቤተሰብ ውስጥ ነው የተወለደው። በዛች ሀገራቸው ውስጥ የሃይማኖት ኃላፊዎች የሚባሉ ሀብታሞችና ታዋቂ ሰዎች ናቸው የሰልማን ቤተሰቦች። ይህን ቅሳ ያወሩት ጠበራኒ ናቸው። ኢማሙ አሕመድ፣ ሼክ አልአልባኒ ሐሰን ነው ብለውታል في الصحيحة። ሰልማን ከዚህ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ከኡሁድ በኋላ ማለት ነው፣ ኡሁድ ላይ አልተገኙም እንጂ ያሉ ዘመቻዎችን በሙሉ ተሳትፏል። ኸንደቅን አንስቶ እስከ መጨረሻው ድረስ ማለት ነው። እንደውም የኸንደቅ ዘመቻ ላይ ሰሃቦች የሙሽሪኮችን ጥቃት ለመመከት ምን ማድረግ እንዳለባቸው ሲጨነቁ ነብዩ ሰለላሁ ዐለይሂ ወሰለም ሲያስቡ አጭር ዘዴ በማቅረብ የገላገላቸው ሰልማን ነው። መዲና በተለያዩ አቅጣጫዎች በወንዝ የተከበበች ብትሆንም በአንድ አቅጣጫ ግን ክፍት ነበረች። ሜዳ ነው። 10,000 ጦር ቢመጣ ዘው ብሎ መዲና መግባት ይችላል። በእርግጥም ደግሞ ኩፋሮች የኸንደቅ ጊዜ 10,000 ሰው ነው ያዘጋጁት። መዲና ያለው ህዝብ ወንዱም ሴቱም ወጣቱም ሽማግሌውም ተቆጥሮ 3,000 ምናምን የማይበልጥ ሆኖ እያለ ማለት የማጥፋት ያለን አላቸው። በኢራን ሀገር ላይ ያለን ልምድ አካፈላቸው። አረቦች የማያውቁት ነገር ነው። ከዛ ሰሃቦች በጥልቀት ምሽግ ቆፈሩ። የቁረይሽና የገጠፋን እንዲሁም የይሁድ ሰራዊት ተግበስብሶ ሲመጣ በቃ ገብተን ብቻ እነዛን ሰዎች እያሰርን እየገደልን መሸጥና መቆጣጠር እስልምና የሚባለውን ለአንዴና ለመጨረሻ ጊዜ ማጥፋት ነው ብለው እርግጠኞች ሆነው መጡ። እዛ ሲደርሱ ግን ያችን ሰልማን ያመጣትን ፊክራ ወይም ደግሞ የተቆፈረውን ጉድጓድ መሻገር ቀላል አልሆነም። ለረጅም ጊዜ ማዶ ለማዶ ሲተያዩ ቆይተው መጨረሻ ላይ አላህ Subhanahu Wa Ta'ala ንፋስና ብርድ ለቆባቸው ሰማያዊ ሰራዊት ድል ተመተው ጓዛቸውን ጠቅልለው ተመልሰው ለመሄድ ችለዋል። ስለዚህ የአላህ እገዛና የአላህ ተእይድ ቢሆንም ሰበቡ ሰልማን ነበሩ ማለት ነው። እና የሰልማን ታሪክ እንደው በማዳመጣችሁ የተሻለ ነገር ሊያመጣ የሚፈልገው ማሰብ ያለብን ይሄ ሰልማን አስለ መጀመሪያ ሐቅን ፍለጋ ነው የወጣው። ከዛ በኋላ የመጨረሻው ነብዩ ሊላክ ነው ተብሎ ሲነገረው የሚላክበት አካባቢና ምልክቶቹ ሲነገሩት ያንን ፍለጋ ነው ገንዘቡን ሁሉ አራግፎ ጉዞ የቀጠለው። ግን ሸጡት ለይሁዳ። ይሁዱ ደግሞ ለዘመዱ መዲና ሸጠው፣ የሚፈልጋት ከተማ ውስጥ ገባ ማለት ነው። መዲና በመሄዱ ደግሞ ከረሱል ሰለላሁ ዐለይሂ ወሰለም ጋር ለመገናኘትና ከሰሃቦች ጋር ለመገናኘት ችሏል። እንደውም ነብዩ ሰለላሁ ዐለይሂ ወሰለም ሰልማኑ ሚና አህሊ በይት ነበር የሚሉት፣ ሰልማን የኛ አባል ነው፣ የኔ ቤተሰብ አካል ነው ብለው ይሄን ክብር ነበር ያጎናጸፉት ማለት ነው። በሌላ ሐዲሳቸው ለው ካነ ዲኑ ቢሱረያ፣ ዲን እንደው ሱረያ ላይ ቢኖር አሉ። ሱረያ ማለት ሶስትዮሽ የሚባሉ ኮከቦች አሉ በሰማይ። ዲን እዛ ቦታ ቢሆን لتناوله رجال من هؤلاء፣ እንደነዚህ አይነት ሰዎች ፈልገው ያገኙት ነበር። እንደ ሰልማን የትም ይሁን የት እውነትን ፍለጋ ምንም ወደ ኋላ የሚለው ነገር የለም። ህይወቱን ሰጥቷል፣ ገንዘቡን ሰጥቷል፣ እድሜውን ሰጥቷል። መጨረሻ ደግሞ አግኝቶት ተደስቶበት ኑሮ ኢንሻአላህ የጀነት ሰው መሆንን በቅቷል ማለት ነው። ረሕመቱላሂ ዐላ ሰልማን ወረሕመቱላሂ ዐላ አስሓቢ ረሱሊላህ ሰለላሁ ዐለይሂ ወሰለም።
ለዛሬው ፕሮግራም ለተከሰተው የድምጽ ጥራት ይቅርታ እንጠይቃለን። ፕሮግራሙ ሲደርሰን ያው ጥራቱ እንደዚሁ ስለነበረ ነው፣ ለማስተካከል ሞክረናል። ከሚቀር ብለን ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።